ዛሬ ላዋራችሁ የፈለግኩት ስለ ቅዱስ ሚካኤል ስዕል ነው። ይህን ስዕል ከልጅነቴ ጀምሮ አውቀዋለሁ። ከልጅነቴ ጀምሮ ቤታችን ውስጥ ጸሎት የምናደርግበት ቦታ ተሰቅሎ እመለከተው የነበረ ስዕል ነው። በመጀመሪያ በልጅነቴ ስዕሉን ተመልክቼው ታሪኩን ሳጣራ ሊቀ መልአኩ ቅዱስ ሚካኤል ጠላታችንን ሰይጣንን ጥሎና ረግጦ በሰይፍም እየቃጣበት ስለሆነ የምመለከትበት በጣም የምወደው ቅዱስ ስዕል ነበር። ያው ልጅ ስለነበርኩኝ በኋላ ጠልቄ በዮሐንስ ራእይ ምዕራፍ 12 ላይ ያለውን ስዕሉን የተፈጠረበትን ቃል የመጽሐፍ ቅዱስ ክፍል አላውቅም ነበርና ቢሆንም ግን ጠላቴን ሰይጣንን ቅዱስ ሚካኤል በሰይፍ እያስፈራራልኝ አናቱን ረግጦልኝ ስለሚታይ በጣም የምወደው ስዕል ነበር። እንዲህ የሆነ ይሄን ለስዕሉ ያለኝ አመለካከት ይሄ ብቻ እንደሆነ አመታት ነጎዱ። ከአመታት በኋላ ግን ያው በአፍሪካዊ ስሜት የጋሉ ወጣቶች አገኘሁኝና ያንን ቅዱስ ስዕል በሬሲዝምና በነጮች ጥቁርን የመርገጥ ፍላጎት የተሳለ ስዕል እንደሆነ ሌላ ትርጉም ሰጥተውት ከልጅነቴ አብሮኝ ያደገውን ይዤ የኖርኩትን ተወዳጅ ጠላቴ ተረግጦ የምመለከትበትን ትርጓሜ የሚጋፋና የሚቀናቀን በሌላ ምልከታ ጆሮዬ ውስጥ ጨመሩብኝና የማደርገው ቸገረኝ። እንደ አፍሪካዊ ከሆነ እንደዚያ መረገጥ አልፈልግም። ቀድሜ የያዝኩት እውነትም እውነቱ እንደዚያ እንዳልሆነና አፍሪካውያንን ሰይጣን የሚል ክርስትና እንደሌለና ኖሮም እንደማያውቅ ቢነግረኝም ግን ቀድሜ የማውቀውን እውነት ለማገዝ በተሻለ ገለጻ የሚረዱኝን ከኔ የተሻለ ስለ ሃይማኖታዊ ስለ ክርስትና ሚስጥሮች የሚያውቁ ሰዎችን ሳፈላልግ የተወሰኑ በወዳጅነትና በፈገግታ የቀረቡኝን ስለ ሃይማኖታዊ እውነታዎች ከኔ የተሻለ እውቀት እንዳላቸው የምጠብቃቸውን እንዳላቸው እርግጠኛ የሆንኩባቸውን እንደዚያ ብዙ ላለመጥቀስ ነው ሰዎቹን ወጣቶች የሆኑ ሰዎች አገኘሁኝና ሰዎች የሆኑ ወጣቶች እንደዚህ እንደዚህ ብለው ያ የቅዱስ ሚካኤል ቅዱስ ስዕል የነጮችን ዘረኝነት የሚያሳይ ሴራ ያለበት ስዕል እንደሆነ ነገሩኝ። እስኪ አግዙኝ ብላቸው ሰዎች ነገሩኝ እያልኩ የነገርኳቸውን ገደፉትና ካማኝ አሳማኝ ነው ጠላቴ ነው ምናምን የሚል አባባል አለ መሰለኝ እና በዛ አይነት ወሰዱብኝ ይመስለኛል። እኔም እርዳታቸውን እንዳልጠየቅኩኝና ያንን ቅዱስ ስዕል በዘረኝነት እንደከሰስኩት ሁሉ እንደከሰሱት ወጣቶች አሉኝ እንዳልኳቸው ወጣቶች በቀጥታ ቆጠሩኝና ካላገኟቸው በአካል ካላገኟቸው ከነዛ ወጣቶች ጋር ቀላቀሉኝና ጥቃት ፈጸሙብኝ። ጥቃቱ ሞራል የሚነካ ነው። ትንሽ ከክርስቲያን የማይጠበቅ ነው። እንደዛ እንዲያውም ከወዳጅ ይቅርና ማለት የግድ ክርስቲያን ብቻ አይደለም ወዳጄ ሊሆን የሚችለው፣ እስላምም ቡዲዝሙም እንትኑም ጆቫም ጴንጤውም ወዳጄ ሊሆን ይችላል ከመቀራረብ እንደ ሰው። እነሱ ግን ከወዳጅነት እንደ ወዳጅም ብቻ ሳይሆን ከአንድ ክርስቲያንም በማይጠበቅ መልኩ ነበረ ጥቃት የፈጸሙብኝ። እኔ ደነገጥኩኝ። እኔ አልጠበኩም ነበር እንደዚያ የሆነ የሚረዱኝ ነው የመሰለኝ። እኔ መንፈሴም የነበረው እንደዛ ነው፣ እርዳታ የመፈለግ ያድሮ የነበረኝን ጠላቴን የእግዚአብሔር መልአክ ሲረግጠው የማይበትን ትርጉም እንዲያጠናክሩልኝ እና ይሄ አዲስ የሰማሁትን ትርጓሜ የሆነ የሚጥል ነገር የሚያሸንፍልኝ ነገር ነበር የፈለኩት። ከዚያ እነሱ እንደ ወዳጅና ለውይይትና ለመመካከር ነፃ የሆነ አመለካከት እንዳላቸው ቆጥሬ ያልሆነ ቦታ ጥያቄን በማቅረቤ እየቆጨኝ ቢሆንም ግን በመጀመሪያ የነበረኝን የምወደውን የቅዱስ ስዕሉን ትርጉም ለመደገፍ ሰዎችን ለመጠየቅ ተሳቅቄ፣ በእነሱ የተነሳ ነው፣ እኔ አልጠበኩም እንደዚህ አይነት ጥቃት እና ተሳቅቄ ሳለው መቼስ ያው እግዚአብሔርም ያው ጭንቀቴን ያውቃል እና የልባችንን ያውቃል ይባላል እና የልቤን አወቀውና በአንድ ጊዜ ዩቲዩብ አንድ መጋቢ ሲያስተምሩ ስዕሉን በጨረፍታ ጠቅሰው የብርሃንና የጽልመት ምሳሌ እንደሆነ ሲናገሩ ለቀም አረኳትና ያስኳት። በቃ የምፈልገው ነገር ነበር፣ የሚረዳኝ ነገር ነው። ለእኔ ትልቅ ነገር ነበረ፣ ትልቅ እርዳታ ነበር። ያችን ነገር ሲነግሩኝ ትልቅ እገዛ ነው ያደረጉልኝ እና በቃ ነገሩ ተብራራልኝ። ከዚያ በኋላ ስዕሉን በደንብ እየፈታታው ተመለከትኩት። ከዚያም በቀጥታ የቅዱስ ሚካኤል ምስል በብርሃን እንደተመሰለ ክንፉን በመመልከት የእርግቦችን በመምሰሉና የተረገጠው ሰይጣን ደግሞ ወደ እሳት የሚጣል በመሆኑና ክንፉ የሆነ የሌሊት ወፍ አይነት መሆኑን ስመለከት በቃ ስለ ቅዱስ ስዕሉ በመጀመሪያ የነበረኝ እውቀት የሚደግፍልኝ፣ የመጀመሪያ የነበረኝን እውቀት የሚደግፍልኝ በቂ ነገር እንዳገኘሁኝ ገባኝ። ከዚያ በኋላ እነዚያን በአፍሪካዊነት የጋሉና አፍሪካዊ ክርስትናን እየፈለጉ ለነበሩ ወጣቶች ስዕሉ ነጮችና አፍሪካውያንን የሚወክል አለመሆኑን እያሳየው የምሞግትበት በቂ መረጃ ያገኘሁበት፣ በቂ የሚታይ ነገር ያገኘሁበት፣ በቃ በቀላሉ ክንፋቸውን እያሳየው በሞግታቸው የቅዱስ ሚካኤልን ክንፍና የአውሬው የተጣለውን ክንፍ እያሳየው የሌሊት በራሪ አካልና የቀን በራሪ አካልን ክንፎች እዛ ውስጥ የያዘ እንደሆነና በቀጥታ ይሄ ቀለማዊ የሆነ ጥቁርና ነጭ የሚል ገለጻ ሳይሆን ስዕሉ ሊያስተላልፍ የፈለገው ይሄ የብርሃን ስራ ማለት የመልካም ስራ፣ እግዚአብሔር የሚወደው ስራ፣ መንፈስ ቅዱስ የሚደግፈው ስራ፣ ይሄ የተቀደሰው ስራና የኃጢአት ስራ፣ የክፋት፣ የወንጀል ምናምን የሆኑ እነዚህ በጽልመት የሚመሰሉትን ነገሮች ረግጦ እና አሸንፎ የሚታይበት ሌላ ምስልም አለው። ከሚካኤልና ከዘንዶ ከተጣለው ሌላ ይህንንም ስዕል ይገልጻል እና የሚገርም እንትን ነው የተመለከትኩበት። በእርግጥ እነዚያን ወጣቶችም ቢሆን በአፍሪካዊነት ስሜት በመጋላቸው አልቃወማቸውም። በእርግጥ እነሱ የነጻነት ጥያቄያቸውን ካለ ቦታው እዚያ ቅዱስ ስዕል ላይ ማንሳት ሞከሩ እንጂ መቃወም የነበረባቸው ያው በእርግጥ እሱንም ለመቃወምና ለማስቀየር አልደረስንም፣ አላደግንም፣ ያን ያህል አልሰለጠንም እንደ አፍሪካዊ። ግን መቃወም የነበረባቸው በአጠቃላይ ጥቁር ቀለምን ለሀዘንና ለክፋት ስራዎች፣ ነጭን ቀለም ደግሞ ለንጽህናና ለጽድቅ ስራዎች ምሳሌነት እየተጠቀሙ ለሺዎች ዓመታት እየተጠቀሙበት የመጣነውን ትልቅ ታሪክና የቆየ የጸና አመለካከት ለመቀየር ትልቅ አቅም ይጠይቃል። እንዲህ በቀላሉ የሚቀየር አይደለም። እንደ አፍሪካዊ ለመቀየር ከመነሳሳት በፊት አስተሳሰባችንን አስልተንና ራሳችንን አኗኗራችንን ውብ አድርገን በሰለጠነና በተሻለ የመከላከያ ዘዴ ራሳችንን እየጠበቅንና እየተከላከልን ህብረታችንን ፍቅራችንን ከሰላ አስተሳሰብ ጋር አደርጅተን የቅኝ ገዢዎችን ያልተወገደ ተጽዕኖ ገርስሰን መጣል ይገባናል እንጂ እንደዚህ የብዙሃኑን በኦርቶዶክስና በካቶሊክ ቤተክርስቲያን ስር የተጠለሉ ምእመናን ለዘመናት ሲያከብሩት የኖሩትን ስዕል እንደዚህ በቀላሉ ርህራሄ አልባ በሆነ ጭካኔ በሬሲዝም መክሰስ ትንሽ አግባብነት ያለው አይመስለኝም። እንደኔ ነው፣ እንደኔ አግባብነት ያለው አይመስለኝም። ይሁን እንጂ የአብዛኛው ነጮች ሃይማኖት ክርስትና በመሆኑ የተነሳ በአጠቃላይ ክርስትናን እንደ ነጮች ሃይማኖት መክሰሱና እንደዚሁም ደግሞ ወደ ሌሎች ሃይማኖቶች እውነታው ነጮችን መሸሽ በሆነ ፈሪነት ከክርስትናው ጎራ ከክርስትናው ቤትና ህብረት እየሸሹ የሚሄዱ አንዳንድ ጥቁሮችን በአሜሪካ ታሪክ የተመለከትን ቢሆንም ተግባሩ የክርስትናን ምስጢር ካለመረዳትና በመጀመሪያ ክርስትና ሲሰበክ ጥቁርን ዝቅ አድርጎ ሳይመለከት ኢትዮጵያዊውን ጃንደረባ ፊልጶስን ሰረገላው ድረስ የእግዚአብሔር መንፈስ እንደ ልኮ እንደረዳውና ክርስትና መሰበክ በተጀመረበት ቅጽበት የተጠመቀ በቤተ መንግስት ስልጣን ደረጃ ያለ ኢትዮጵያዊ መኖሩን ካለመረዳትና ነጮች ላይ ያላቸው ተቃውሞ ሀ ብሎ ሲሰበክ በእኩልነት ኢትዮጵያዊውን ጃንደረባ ጨምሮ ለሰው ልጆች ሁሉ ያለ መድልኦ የተሰበከ ለሰው ልጅ ሁሉ ጥሪውን የሚያቀርብ ሃይማኖት እንደነበረና እንደሆነ የሆነ የነጮች ጭካኔ ጋርዶባቸው ኮሎኒያሊስቱን ነጮችን ፈርተው ጠልተውና ሸሽተው ወደ ሌሎች ሃይማኖቶች መጠለያ ፍለጋ እንዲሄዱ የሆኑትን ፈለግ በመከተል ለአፍሪካዊነት መቆርቆር አግባብ አይደለም። እንደኔ አግባብ አይመስለኝም። የነጮችን ጭካኔ ተመልክቶ ልክ መሐመድ አሊ ሙስሊም እንደሆነው ሁሉ ይሄ እንደዚህ አይነት ሽሽት እስልምና መቃወሚያ ሳይሆን የሆነ አግባብ የሆነ ሽሽት አይደለም። ትቶላቸው ክርስትናን የመሰለ ሃይማኖት ትቶላቸው ወደ እስልምናም ጥሩ ሊሆን ይችላል በተከታዮቹ፣ ግን ትቶላቸው ለነጮቹ መሸሽ ነው የምለው። ይሄን እንደ መሸሽ ነው የምቆጥረው። ይሁን እንጂ በእርግጥ አንዳንድ ሰዎች ይሄንን ከሰሙ በኋላ ያው ሊሰሙ ይችላል ብዬ ነው ያወጣሁት። ተደብቆ ምንም ሚስጥር የሚሆን ነገር አይደለም። የሆነ ሰው ብቻ ኮርኮር ሲያደርግን ጆሮአችንን ልክ racism እንዳለው አድርጎ ሲከስ ስዕሉን በቀላሉ የምንመለከተው የምንችለው ነው። የሆነ ፈረንጅ የሚመስል ሰው አፍሪካ የሚመስል ሰውን ረግጦ አይነት። በእርግጥ እንደዛ አይደለም። ያ ስህተት ነው። ያ ስህተት የሆነ እንትን ነው። ይሄ ክርስትናን ለመክሰስ ወሮ የሆነ ከነጮች ጋር ነጮችን ለመቃወም የነጮችን እንትንነት የበላይነት ለመቃወም አይነት መንፈስ ነው እንጂ ያለው ስዕሉ እንደዛ አይደለም የሚያሳየው። ቢሆንም ግን በአፍሪካዊነት ግለትም ሆነ ይህንን የስዕሉን ክስ ከሰሙ በኋላ ስዕሉን ሲመለከቱ እንደ አፍሪካ የመረገጥ ስሜት የሚሰማቸው ሰዎች ግን ሌላ አይነት የቅዱስ ሚካኤልን ስዕል ሊጠቀሙ ይገባል እንጂ በቅኝ ግዛት ሲጨቆን እንደኖረ አፍሪካዊ ወይም አፍሮ አሜሪካዊ ከክርስትና መሸሽ የለበትም። ምክንያቱም ኢትዮጵያውያን በኦሪት ስርዓት ከክርስቶስ ልደት በፊት አምልኮ እግዚአብሔር ሲፈጽሙ የነበሩ ከመሆናቸው በላይ ክርስትና መሰበክ በጀመረበት ወቅት በጃንደረባው የቤተ መንግስት ስልጣን ባለው የንግስት ህንደኬ ጃንደረባ ክርስትናን በመቀበል ከዓለም እኩል አብሮ ክርስትናን የጀመሩ ናቸው። በቅኝ አገዛዝ ሲሰቃዩ እንደኖሩ አፍሪካውያን ወይም አፍሮ አሜሪካውያን በዚህ መልኩ መሸሽ አይገባንም። ክርስትና የእኛም ሃይማኖት ነው፣ የአፍሪካውያንም ሃይማኖት ነው። አፍሪካውያንም እኩል ከዓለም እኩል ነው የተሰበከልን። ከግሪካዊው ከግብፃዊው እኩል በቃ ከዓለም እኩል ለዓለም ሁሉ ለሰው ልጆች ሁሉ የተሰበከ ሃይማኖት ስለሆነ እኩል ነው የተሰበከልን። ስለዚህ የኛም ነው፣ የምንሸሸው አይደለም፣ መሸሽ አይገባንም። ይሁን እንጂ ስዕሉን ሲመለከቱ ምቾት የማይሰማቸው ሰዎች ካሉ፣ ማለትም በዚህ መረጃ በዚህ ጠቋሚ ንግግር የተነሳ በዚህ የስዕሎቹን ቀለም እንድንመለከት በሚያደርግ ከሳሽ አነጋገር የተነሳ ምቾት የማይሰማቸው ካሉ አማራጮች የቅዱስ ሚካኤል ስዕሎች አሉ። እንደዚሁም ደግሞ በስዕሉ የተወሰደው በቀጥታ ከዮሐንስ ራእይ ሚካኤልና መላእክቱም ዘንዶውን ተዋጉ ከሚለው የምዕራፍ 12 የመጽሐፍ ቅዱስ ንባብ ነውና ሌሎች ያንን ሚካኤል ከሰራዊቱ ጋር ሴቲቱን ለመጠበቅ ያደረገውን ውጊያ የሚገልጹ ዘረኝነት የማይታይባቸው ሌሎች ቅዱሳን ስዕሎችን እንዲጠቀሙ ነው እኔ በበኩሌ የምመክረው።
ምክንያቱም ሚካኤልና መላእክቱ ዘንዶውን ተዋግተው ሲጥሉት የመላእክቱ የቆዳ ቀለም አለመጠቀሱ በራሱ በቃ በደንብ የሚያጽናና ነገር ነው። እውነታው ይሄ ነው። ከዚያ በተረፈ ደግሞ ክርስቶስ ሚስጥሩን የክርስትና ሚስጥር ያው እኔ ከተማርኩትና ከሰማኋቸው ወይም ስለ ክርስትና እንደ አንድ ክርስቲያን ስማረክ በሰማሁት አንጻር ከደሙ ነው፣ በደሙ ነው ዓለምን ያዳነው፣ ስጋውን ነው የሰጠን እንጂ እኔ ነጭ ነኝ ጥቁር ነኝ ብሎ ቆዳዬን ቀለም እዩት አላለም። በዚህ ጉዳይ ላይ ከዚህ በፊትም እንደዚህ አይነት ይሄ የነጭ እንደሆነ የሚጠቁም አይነት ወደዛ አይነት ክርስትናን የሚጋፋ አመለካከት ተነስቶ ገብረ ክርስቶስ ደስታ የኢየሱስ ክርስቶስን ስዕል እንዳለ በቀይ ቀለም የሳለበትን ገጠመኝ በመጥቀስ አርቲስት ቴዲ አፍሮም በግጥም ግጥም ጽፎ እንትን ብሏል። ይህንን የሚጠቁም ይህንን ዘረኝነት አመለካከት የጥቁር የነጭ የሚለውን አመለካከት የሚቃወም ግጥም ቴዲ እንትን ብሏል፣ ገጥሟል። ጥሩ ነው። እሱም እንደዚህ አይነት አመለካከት አለ የሚነሱ ናቸው በየጊዜው እንደዚህ በነጭ ሃይማኖትነት የመክሰስ ቢሆንም ግን አይደለም፣ ነጭ አይደለም። ሲጀመር ክርስቶስ ነጭ ይሁን ጥቁር መጽሐፍ ቅዱስ ላይ አልተጠቀሰም። እንደው እስራኤላዊ ነው በሚለው በመነሳት ብዙዎቹ ነጭ አድርገው ይወስዱታል እንጂ ስለ ቆዳው ቀለም የተጻፈ ነገር ያለ አይመስለኝም። አለ የሚል ሰው ካለ comment ቢያደርገኝ ደስ ይለኛል፣ ለእኔ ለትምህርት ይሆነኛል። ከዚያ በተጨማሪ እስቲ የቴዲ አፍሮን ግጥም እንትን ልበል ላሰማችሁ።
እንደምታውቁት ሰዓሊ ገብረ ክርስቶስ ደስታ የስዕል ጥበብ ትምህርት ቤት አስተማሪ ነበር። በአንድ ወቅት አንደኛው ተማሪውን ስዕሎች እንዲሰራ አዞት ያ ተማሪው የሳለው ስዕል ክርስቶስን ጥቁር አድርጎ ወይም አፍሪካዊ መልክ ሰጥቶት ነበር የሳለው። በዚህ ጊዜ ገብረ ክርስቶስ ደስታ ያን ስዕል ያይና ይህን ስዕል ለምንድን ነው ጥቁር አድርገህ የሳልከው ይለዋል። በዚህን ጊዜ ተማሪው ክርስቶስ ፈረንጅ ሊሆን አይችልም፣ ምክንያቱም ፈረንጆች በጣም ጨካኝ ናቸው እና ክርስቶስ ጥቁር ነው ብዬ ስለማምን ክርስቶስን ጥቁር አድርጌ ስየዋለሁ ይለዋል። በዚህ ጊዜ ሰዓሊው ክርስቶስ እኮ የተሰቀለው በደሙ ነው፣ እኛን ያዳነን በደሙ ነው እንጂ በቀለሙ አይነት አይደለም ብሎ ቅር በመሰኘት ቤቱ ገብቶ የክርስቶስን ስዕል በቀይ ቀለም ብቻ ወይም በደም በሚመስል ክርስቶስ በደሙ ተሰቅሎ ሰው ማዳኑን፣ ፍቅር ደግሞ ከየትኛውም ከዜግነትም ከዘርም በላይ የሆነ አገር የሌለው ትልቅ ሐሳብ እንደሆነ ያሳየበት ነው። በዚህ ተነሳስቼ ነበር የጻፍኩትና ለማንበብ እጀምራለሁ። ክርስቶስ ወገብረ ክርስቶስ። እዩት ይህን ጠቢብ ሸራው እስኪደማ በቀይ እየወጋ በደም እየሳለው እንጨት አመሳቅሎ ዳግም ክርስቶስን ጨርቁ ላይ ሰቀለው። ቀራንዮ ሆነ የወጠረው ሸራ፣ ጎልጎታ ሆነ የወጠረው ሸራ፣ አሁን እስኪመስል ስቃዩ እያስፈራ፣ አሁን እስኪመስል ስቃዩ እያስፈራ። ደም ከደም አረገው አበዛበት ጣር፣ ብሩሹን አሹሎት እንደ ጎኑ ጦር እየወጋ ሳለው በጣም ጨከነበት ገብረ ክርስቶስን ክርስቶስ ላይ ከፋ። የቆዳው አይነቱ በደም ተከልሎ ዘሩ እስከሚጠፋ እየወጋ ሳለው እየሳለ ወጋው ዘሩ እስከማይለይ መልኩ ዝም ብሎ ደሙ እስከሚናገር የትም ያለ ፍቅር እንዳይኖረው አገር እንዳንለው ፈረንጅ እንዳንለው ጥቁር እንዳንለው ቀይ በመስቀል ላይ ሞቶ ያየውን ስቃይ በቆዳ በቀለም እንዳናሳንሰው በደሙ ተሰቅሎ ሰው ያዳነውን ሰው። ከቀናት በአንድ ዕለት ሰዎች ሲሟገቱ በቀለሙ ጉዳይ ሲከራከሩበት በተመጻዳቂ የምሁር አንደበት በአንዱ አፍ ሲጠቁር በአንዱ አፍ ሲነጣ መታገስ አቃተው ሰዓሊው ተቆጣ። ስሜቱ ገንፍሎ በብሩሽ ጫፍ ወጣ። ሐሳቡን የሚገልጽ ቀለም እስከሚያጣ ሸራ ላይ ሰቀለው እንጨት አመሳቅሎ አልወጣልህ አለው ፍቅርን ስሎ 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 ፍቅርን ስሎ ስሎ በሳለው እየወጋ በደማው እየቀባ ክርስቶስ ደሙ እንጂ ዘሩ አልተሰቀለም፣ እንጨቱ ላይ ያለው እውነት ይህ አይደለም እያለ እስኪናገር የስዕሉ አንደበት ገብረ ክርስቶስም ለክርስቶስ ሚሆን ቀለም እስኪያልቅበት በነጩ ሸራ ላይ እስካሁን የሚወርድ ደም አፈሰሰበት። ቀለም ቀይ ቀለም የደም ቀለም፣ የጥላ ቀለም የሁሉም ነው እንጂ የማንም አይደለም። ፍቅር ዘር አይደለም። ለሰዓሊ ገብረ ክርስቶስ ተጻፈ ታህሳስ 2001። አመሰግናለሁ።
እንግዲህ ግጥሙን እንደሰማችሁት በጣም ውብ አድርጎ በውብ ቃላት ገልጾታል። ይህንን አጋዥ ለእኔ የሚያግዘኝ ነው እንትኑ ግጥሙ መልእክቱ ውስጥ ያለውን የምወደውን አመለካከት በክርስትና ላይም ሆነ በቅዱስ ሚካኤል ስዕል ላይ የነበረኝን የሚደግፈኝ ጥሩ ግጥም ነው ቴዲ የሰጠኝ። ማለት የሰጠን ያው በግሌ ደግሞ ስሰማው በጣም አግዞኛል እና ለዛ ነው የሰጠኝ ያልኩት። አመሰግናለሁ። ቴዲ እንትን እንደገለጸው ለገብረ ክርስቶስ የተነሳበት ስዕሉን ለመሳል የተነሳበት ዓላማ ነው። ሌሎችንም እንደዚህ በአፍሪካ ወዳድነት ክርስትናን የመሰለ ሃይማኖት ለነጮች ትቶ ገሸሽ እንደማለት ወይም ደግሞ ከነጮች እንደመውሰድና የጥቁር እንደማድረግ አሁን ራስተፈሪያኖች በዚህ አይነት አመለካከት እንትን ያሉ ናቸው፣ የተወሰዱ ናቸው። እነሱንም ለመቃወም አይደለም፣ እንትናቸውን አድንቄያለሁ፣ ሙከራቸውን። በተለይ ይሄ የመጨረሻው እራት የሚለውን በራስታዎች የተከበበ እራት የሚያሳይ ስዕል ተመልክቻለሁ። እንደዚሁም ደግሞ ክርስቶስን መስቀል ራሱ ራስታ ጥቁር ሰው ተሰቅሎ ስዕል አይቻለሁኝ። መልከታቸውን ለመቃወም ሳይሆን ግን ይሄ የክርስትናን ዓላማ መነሻን ካለመረዳት ያመጡት ነገር ነው። እንደዛው አይነት ነው። በእርግጥ ያንን የቅዱስ ሚካኤልን ስዕል የሚከስ ንግግርም የሰማሁት ይህንን ስዕል ካየሁበት አካባቢ ነው። ስለዚህ ያው ትንሽ በራስተፈሪያኒዝም አመለካከት የተቃኘ አመለካከት የነበራቸው ወጣቶች እንደነበሩ መገመት እችላለሁኝ። ቢሆንም ግን ይሄ ኢትዮጵያዊ ክርስትናን ማለት ኢትዮጵያውያን ከጥንት ጀምሮ ከክርስትና መሰበክ ከተጀመረበት ጊዜ ጀምሮ ክርስትናን የተቀበለች ሀገር መሆኗን መዘንጋት አያስፈልግም። አፍሪካዊት ሀገር ናት፣ እኩል ክርስትናን ተቀብላለች እና ይህንን ታሪክ ያው በቀጥታ ከመጽሐፍ ቅዱስም መደገፍ ይቻላል እንደዚህ መሆኑን። ስለዚህ በዚህ አጋጣሚ የኔን አመለካከት እንደዚህ አስተላልፋለሁ። በተረፈ ደግሞ ይህን ገንቢ የሆነ ነገር ማለት የሆነ የጸብና የክርክር መንፈስ በሌለው መልኩ comment እያደረጋችሁ ብታወያዩኝ እና የተሻለ ደግሞ ትምህርት ማግኘት ብችል ደስ ይለኛል። ምንድነው አባቶች ሲጨዋወቱ ይገኛል ብልሃቱ ይላሉ እና ከዚህ በመነሳት ይሄ ከተቃዋሚነት መንፈስ በጸዳ መልኩ እንዲህ በቀና አመለካከት ነገሮችን ብንመለከትና እንደዚህ ብንወያይ ደስ ይለኛል እና እኔ ይሄን ከገጠመኝ ታሪክ በመነሳት ነው። እና እንግዲህ እኔ ያው እነዛ ወጣቶች ሚካኤልን ስዕል በዘረኝነት ሲከሱ ራሴ የተበጠበጠውና እምነቴ የተናጋበትና እርዳታ የፈለግኩበት ሁኔታ እንዳለ ሆኖ እንደዚያ ደግሞ ነፃ ሆኖ ተወያይተው እርዳታ ይሰጡኛል ብዬ የጠበቅኳቸው ሰዎች ክሱን በቀጥታ እንዲህ አሉኝ ብዬ ነው እኮ። ያው እኔ በቀጥታ ነው ብላቸውማ እንዴት እንደሚያደርጉኝ መጠበቅ መገመት አይቻልም። እና አሉኝ ስላልኳቸው ነው ጥቃት ፈጽሞብኝ አይኔ ላይ ራሱ እንዲህ ጉዳት እስኪደርስብኝ ድረስ የማይሆን መፍትሄ የማይሆን እርምጃ የወሰዱት። ሲጀመር እንደዚህ አይነት ጥያቄዎች የሰላና በቃ የሆነ ምሁራዊ እርዳታ ወይም ውይይት ያስፈልጋቸዋል እንጂ ካላወቁ አላቅንም አናቅም ሌላ ሰው ከሌል ሊረዳ ይችላል ብለው ወደዛ በመጠቆም ፋንታ ይሄ የኃይል ጥቃትና የመጨ እንትን አይነት ነገር እርምጃ የተወሰደው ብቻ ይሄ መፍትሄው አይደለም። አሁንም በዚህ አጋጣሚ እንደዚህ አይነት ሰዎች ይህንን ንግግሬ እንደማትሰሙብኝ ተስፋ አደርጋለሁ። በእርግጥ በአካል እንደምናገረው ለማጥቃት ቀላል ባይሆንም ግን በቃ ነፃ አመለካከት ያላችሁ ሰዎች የኔ አመለካከት ይሄ ነው። በዚህ ዙሪያ ያገኘሁት እንደዛ ነው። መረጃ ፈልጌ እፎይ ያልኩበትን ነገር እንደ መፍትሄ እንዲሆናችሁ እዚህ አካባቢ ጠቁሜ ያለሁኝ። ምናልባት እናንተም ይሄ ፈታኝ ነገር ገጥሟችሁ ከሆነ ብዬ ነው። ላይገጥማችሁ ይችላል። እንደኔ ስስ ላትሆኑ ትችላላችሁ። እምነታችሁ በቀላሉ የሚፈተን ላትሆኑ ትችላላችሁ። ግን እኔ እምነቴን የሚፈትን እንደዚህ አይነት አመለካከት ተሰንዝሮብኝ፣ እንደዚህ አይነት ፍልስፍና ተሰጥቶኝ ያንን ፍልስፍና ለማጣፋትና ለመሰረዝ ወይም ለማሸነፍ ብዙ ለፍቻለሁኝ። ከዛ ግን መልሱ ቀላል ሆነ። በቀጥታ ምንድነው መልሱ? እንትኖቹን መመልከት፣ ክንፋቸውን ዓላማ ምሳሌ ሆነን መመልከት ለእኔ መፍትሄ ሆኖልኛል። እና ከዚህ አንጻር በቀጥታ እንደዚህ ይሄ ነገሮችን ለነጮች ባንሰጥ ታሪክን መጀመሪያ አጣርተን የነጭ ከማድረጋችን በፊት እንደዛ ብናደርግ ጥሩ ነው። በእርግጥ የጥቁሮች መብት ተሟጋች "I have a dream" በማለት የሚታወቀው ማርቲን ሉተር ራሱ ወደ እስልምና በዚሁ ጉዳይ እንደሸሸ ሰምቻለሁ። እንግዲህ ያው እኔ በበኩሌ ኢትዮጵያ ውስጥ ጥቁር አይሁዶችንም ስለተመለከትኩና የዓለም የሚያውቀው የጥቁር እስራኤላውያን ወይም ፈላሾች ታሪክ ስላለን እኔ በበኩሌ እንትን ጥቁር አድርገው ስለሳሉት ተቃውሞ የለኝም። የክርስቶስን ጥቁር አድርገው ስለሳሉ ወይም ደግሞ ሐዋርያትንም በጥቁር ስለሳሉ ወይም አፍሪካዊ መልክ ሰጥተው ስለሳሏቸው ከእውነት የራቀ ነው የሚል ክርክር አይደለም ያለኝ። ቢሆንም ግን የራስታዎቹ ይሄ የመጨረሻው እራት ስዕል ላይ እንደተመለከትኩት ሌሎቹን ራስታ ወይም የጥቁር አፍሪካዊ መልክ ያላቸው አድርገው 11ዱን ማለትም ከክርስቶስ ጋር 12ቱን አንዱን ይሁዳን ያስቆሮቱ ይሁዳን ብቻ የነጭ መልክ የሰጡበት አሳሳል አለ እና ይሄ አሁን ቀጥታ ግጭት ነው። ይሄ ተቃውሞና እንትን ነው ያለው ማለት ግጭት ነው። እነሱን እየዘለፏቸው ነው፣ ከሃዲ ናችሁ እያሏቸው ነው፣ ክርስቶስን የሸጣችሁ ናችሁ እያሏቸው ነው። እንትን ነው ያው እዚህ ስዕል ላይ ብዙ ደስተኛ አይደለሁም እኔ በበኩሌ። ይሁን እንጂ ክርስቶስን በጥቁር ለመሳል የሞከሩትን ከነጭ ጥላቻ ባይሆን አሳማኝ ታሪክ አለ። የረጅም የሺዎች ዓመታት ታሪክ ኢትዮጵያ ውስጥ ጥቁር ፈላሻዎች እስራኤሎች አሉ። እንዲያውም ብዙዎቹ ሄደዋል፣ በተለያዩ ዘመቻዎች ወደ እስራኤል ሄደው እዛም በቃ ኢትዮጵያ ባህላቸውን እያንጸባረቁ ያሉ አሉ። ስለዚህ እኔ እንትኑ ተቃውሞ የለኝም ይሄ በጥቁር በመሳሉ። ይሁን እንጂ ከዘረኝነት አንጻር መሆን የለበትም በጥቁር ቢሳልም። ከዛ በተረፈ ደግሞ በቃ ያው በዚህ ጉዳይ እኔን ገጠመኝ አጣቅሼ እንደዚህ አይነት ታሪክ እንዳለኝ ያው ለጭውውት ያክል ለማካፈል ነው የገጠመኝም። ምናልባት ይህንን በማንሳቴ እንደነዛ ጥቃት እንደፈጸሙብኝ ሰው የቀድሞ ወዳጆቼ እንደማትፈርዱብኝ ተስፋ እያረኩኝ ንግግሬን በዚህ አጠቃልላለሁ። አመሰግናለሁ።